በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስንም የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለ ማግባቱና ሌላም ያደርገው ስለነበረ ክፉ ሥራ ሁሉ ይገስጸው ነበረ። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበረ፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀው ነበረ። ሄሮድስ የተወለደባትን ቀን በዓል የሚከበርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቶቹን፣ ሹማምንቶቹን፣ በገሊላ አገር ያሉትን ታላላቅ ሰዎች ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋርም በማዕድ የነበሩትም ንጉሡም ያችን ብላቴና የምትችውን ለምኚኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም የእናቷን ጠየቀቻት። ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሡ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሡም ስለ መሐላው አብረውት ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎችን ላከ። በእስር ቤትም ሳለ የዮሐንስ ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለችና። ደቀ መዛሙርትም በሰሙ ጊዜ ወጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በከበረ በአጥማቂው ዮሐንስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ሰማዕተ ብርሃን ቀተልዎ እፎ ለሕሩመ ሥጋ ወወይን እንዘ ይበልዑ ነግሃ ወመኳንንተ ዘመን አብዳን ምስለ ንጉሦሙ ወሬዛ ምኑን። ሰላም እብል በቃለ ስብሐት ወዝማሬ ዮሐንስሃ እንተ ፈጣሬ ለዝ ካህን ዐቢየ ክህነት እምደቂቀ ቆሬ መምህራነ አንበሩ በዓሎ ውስተ ርእሰ ዓመት ዛሬ ዲበ ርእሰ ዕፅ ከመ ይነብር ፍሬ። ተዘኪረከ ምትረ ርእሱ ለዮሐንስ ግዩር በቅናተ አዲም ዘኢለ ወሰሐቀ ጸጉር ማእከለ ጌጋይ አቅም እግዚአብሔር በከመ አቀምከ ተከዜ ዮርዳኖስ ባሕረ እስከ ካህናት ዐደዉ በእግር። በዚህችም ቀን በግብፅ ውስጥ ታዕዳ ከሚባል አገር ዳስያ ሰማዕት ሆነ። ይህንንም ቅዱስ የእንዲናው ሀገረ ገዥ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዳስያ ጸአቱ ጽሑፍ በሀገረ ታዕዳ ዘጽንፍ በእንተ ኢየሱስ ክርስቶስ መላእየ ኩሉ አእላፍ በእደ አርያኖስ ኩኑን ወምትረ ክሳድ በሰይፍ ከመ ርእሰ ዮሐንስ ዖፍ ሳረሪ በክንፍ። በዚች ቀን የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ ነቢይ መጥምቀ መለኮት፣ ቅዱስ ዳስያ ሰማዕት፣ ቅዱስ ዲዲሞስ ሰማዕት፣ ቅድስት መሪና። ወርኃዊ በዓላት፦ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት፣ ቅዱስ ኢዮብ ጻድቅ ተዓጋሢ፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ ቅዱስ ሳዊሮስ ዘአንጾኪያ፣ አባ ሕርያቆስ ዘሀገረ ብህንሳ። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢዩም የሚበልጠውን እውነት እላችኋለሁ፣ ከሴቶች ከወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ።
ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተ ጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸድቀ መበለት ወቁፈ እምእለ አብኦ ብኡላን ዘተርፈ ነቢያት ቅዱሳን ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምንዑስ ሕፃን ለዘ ጻሕፎ በክርታስ ወለዘ ጻሕፎን ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ አሜን። ይማረን።